ሰላም ጤና ይስጥልን። የተከበራችሁ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለሰዓቱ የተመረጡ አጫጭር መረጃዎችን ይዘን ተመልሰናል። አዘጋጅና አቅራቢ ኤፍሬም ሳሙኤል ነኝ። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ እንደተለመደው ይሄ መረጃ ለፍትህ፣ ለዲሞክራሲ፣ ለእኩልነት ለሚታገሉ ንጹሐን ወገኖቻችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆቼ like በማድረግ እንድትጀምሩ ስል በትህትና ለማስታወስ እወዳለሁ። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ የሰዓቱ አጫጭር መረጃዎች ናቸው። የመጀመሪያው መረጃ አብይ አህመድና ብርሃኑ ጁላ በእብሪትና በትዕቢት ወደ አማራ ክልል በርካታ የመከላከያ ዩኒፎርም የለበሱ ለብ ለብ ሰራዊታቸውን በገፍ እያስገቡ ማስፈጀታቸውን ቀጥለውበታል። አገዛዙ አዲስ የተባለውን እርምጃ ከትላንትና ጀምሮ በተለይ በጎጃም አካባቢ አጠናክሮ ቀጥሎበታል። እስከዛሬ ተራ በተራ የአማራ ፋኖችን ለማጥፋት ቢጋጋጥም እስካሁን ይሄ ነው የሚባል ድል ማስመዝገብ አልቻለም። ሆኖም ከትላንትና ጀምሮ በተለይ በጎጃም በሁሉም ግንባሮች ላይ አብይ አህመድ አዲስ ስልት በማምጣት በርካታ ወታደሮችን በአንድ ጊዜ በማስገባት የአማራ ፋኖችን ለመደምሰስ ብሎም ለመማረክ የሚያደርገው ሙከራ ራሱ እንዳመጣጡ እየተስተናገደ የአማራ ፋኖ በጎጃም በሁሉም ግንባሮች ላይ በተቀናጀ መልኩ በሚያስገርም ሁኔታ የመጣውን የአብይ አህመድ ለብለብ ወታደር የሚደመሰሰውን እየደመሰሱ፣ የታጠቁትን መሳሪያ እየተቀበሉ ዛሬም ግስጋሴያቸውን ቀጥለውበታል። ዛሬ ህዳር 10 ቀን 2017 ዓ.ም ሌሊቱን በደብረ ማርቆስ ከተማ የአማራ ፋኖ በጎጃም አስገራሚ ጀብድ እንደሰራ ይፋ ተደርጓል። ዛሬ ሌሊት ንጉሥ ተክለ ሃይማኖት ብርጌድ፣ ንስር ልዩ ኮማንዶና በረኸኛው ጅበላ ሞተራ ብርጌድ ደብረ ማርቆስ ከተማ ታሪክ ሲሰሩ እንዳደሩ ከቦታው የደረሰን መረጃ አረጋግጧል። ደብረ ማርቆስ ሌሊቱን ስትናጥ አድራለች። አብይ አህመድና ብርሃኑ ጁላ በብዛት ያሰማሩት የመከላከያ ዩኒፎርም የለበሰ ጦር ሰራዊታቸው ሀገር ሰላም ብሎ በየመጠጥ ቤቱ እየጨፈረ አብዛኞቹ ከቢራ ጋር ትንቅንቅ ጀምረው ነበረ። ነገር ግን የአማራ ፋኖ በጎጃም እጅግ በጣም በሚያስገርም ቅንጅት በድንገት ገብተው በወሰዱት እርምጃ በርካታ የአብይ አህመድ ወታደር ክፉኛ እንደተመታ ተረጋግጧል። ኦፕሬሽኑን ያካሄደው ተክለ ሃይማኖት ብርጌድ፣ ንስር ልዩ ኮማንዶና በረኸኛው ጅበላ ሞተራ ብርጌድ ከታሰበውና ከተገመተው በላይ የተሳካ ኦፕሬሽን ነው ሲሉ አረጋግጠዋል። የተሰራው ኦፕሬሽን ዓላማና ግቡ ምን እንደሆነ ዝርዝር መረጃ እንደሚሰጥበትም የእዙ ቃል አቀባይ ይፋ አድርጓል። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ሳልፍ ደግሞ የአብይ አህመድ አገዛዝ የሚዲያ ግሪሳው እጅግ በጣም በሚያስገርም ሁኔታ ከጎጃም አማራ ፋኖ ሰነድ ሾለከ፣ እቅዳቸው ተዘረገፈ በማለት በርካታ ትንታኔ እየሰጡ እንደሚገኝ ይታወቃል። እውነት የአማራ ፋኖ በጎጃም ያዘጋጀው ሰነድ አምልጦ ወጥቷል ወይስ ጠፍቶባቸዋል የሚለውን ጉዳይ በተመለከተ የአማራ ፋኖ በጎጃም ከፍተኛ አመራር ፋኖ አስረስ ማረ ዳምጤ የሚከተለውን መግለጫ ሰጥቷል። ህዳር 10 ቀን 2017 ዓ.ም የተሰጠ ማስጠንቀቂያ። የአማራ ፋኖ በጎጃም ያዘጋጀው የሁኔታ ትንተና ሰነድ ደረሰን በሚል የጨፍጫፊው ስርዓት አፈቀላጤዎች የሚያራግቡት ወሬ መሰረተ ቢስ መሆኑን እናሳስባለን። በብልጽግና የፕሮፓጋንዳ ክንፍ ተዘጋጅቶ የተበተነው ሰነድ የተዘጋጀበት ቀን የማይታወቅ፣ በትግላችን ደጋፊ ሚዲያዎች በኩል ያልወጣ፣ እንዲሁም በሰነዱ የተካተተው ይዘትም የድርጅታችንን አቋም የማይገልጽ መሆኑን ለመላው የአማራ ሕዝብና የትግላችን የህልውና ደጋፊዎች እናሳውቃለን። በጉዳዩ ላይ ዝርዝር መግለጫ እንሰጥበታለን። የአማራ ፋኖ በጎጃም ከፍተኛ አመራር አስረስ ማረ ዳምጤ።
ይህ በእንዲህ እንዳለ ተሰረቀ የተባለው ሰነድን በተመለከተ የአብይ አህመድ አገዛዝ በአማራ ፋኖ በጎጃም ስም ሐሰተኛ ሰነድ አዘጋጅቶ የበተነው ለምንድን ነው የሚለው ጥያቄን በተመለከተ የሚከተለው ትንታኔ ተሰጥቷል። አገዛዙ በአማራ ፋኖ በጎጃም ስም ያዘጋጀው ሐሰተኛ የግምገማ ሰነድ በየክፍሎችና በየርዕሶች ውስጥ እውነት የሚመስሉ ብዛት ያላቸው ሐሳቦችን አንስቷል። እነዚህ ሐሳቦች እንዳሉ ሆኖ አገዛዙ በዋና ጭብጥነት ለሕዝብ ሊያደርሰው የፈለገው ሐሳብ መላው የአማራ ሕዝብም ሆነ በየቀጠናው ያሉ የአማራ ፋኖ አደረጃጀቶች እርስ በርስ እንዲጠራጠሩና በአንድነት የአማራ ሕዝብ ህልውና ትግል መሪዎች ሆነው እንዳይወጡ ለማድረግ ነው ተብሏል። ሌላው በየቀጠናው ያሉ የአማራ ፋኖ አደረጃጀቶች የዓላማ ልዩነት ስለሌላቸው አንድ ወጥ የአማራ ሕዝብ ትግል አርማ ሆነው በአንድ ድርጅታዊ ማዕቀፍና ማዕከላዊነት የጠበቀ አመራር ይዘው በመምጣት በአማራ ሕዝብ የህልውና ትግል ሂደት ውስጥ በአንድነት የበኩላቸውን አስተዋጽኦ እንዳያደርጉ ነው። ከዚህ በተጨማሪም በአማራ ፋኖ የሚመራው የአማራ ሕዝብ የህልውና ትግል ከሌሎች አጋር አካላትና ለውጥ ፈላጊ ኃይሎች ጋር ትብብርና ቅንጅት ፈጥሮ አገዛዙን ከመንበረ ስልጣኑ በአጭር ጊዜ እንዳያስወግደው በመስጋት ኃይል ለመበተን የተዘጋጀ ነው። ለዚህም ማሳያ የሚሆኑትን ለመጥቀስ ያክል እንደሚከተለው ይቀርባል። አንደኛ፣ የትግራይ ህዝብና የአማራ ህዝብ አንድ ከሆኑ ለአገዛዙ ህልውና አደገኛ መሆኑን ስለሚረዳ በሁለቱ ህዝቦች መካከል መተባበር እንዳይኖርና የትግል አጋርነት እንዳይፈጠር ያለመ ነው ተብሏል። ሁለተኛ፣ የህወሓት አመራርና የትግራይ ልሂቃን የአማራ ህዝብን የህልውና ትግል ከሚመራው ከአማራ ፋኖ ጋር መተባበር እንዳይኖርና በጋራ ሆነው አገዛዙን እንዳይገዳደሩትና አለመተማመን ለመፍጠር ታስቦ የተሰራ ነው። ሶስተኛ፣ ኤርትራ በሙሉ አቅሟ ለአማራ ፋኖ ድጋፍ ካደረገች ለአገዛዙ አስቸጋሪ ስለሚሆን በአማራ ፋኖና በኤርትራ መንግስት መካከል መተማመንና መደጋገፍ እንዳይኖር ለማድረግ የተጻፈ የሴራ ሰነድ እንደሆነ ተጋልጧል። አራተኛ፣ እስካሁን ባለው ሁኔታ ቀጠናዊ አንድነት በፈጠረው በአማራ ፋኖ በጎጃም ላይ ሌሎች የአማራ ፋኖ አደረጃጀቶች የተለየ አቋም እንዲይዙና ልዩነት እንዲፈጥሩ ለማድረግ የተሸረበ ሴራ ነው ተብሏል። አምስተኛ፣ በሁሉም ቀጠናዎች ያሉ የአማራ ፋኖ አደረጃጀቶች ወደ አንድነት እንዳይመጡ ለማድረግ ነው። ይህም በሰነዱ ውስጥ ለተለያየ የአማራ ፋኖ አደረጃጀቶች የተለያዩ ፈረጃዎችን በመጠቀም በጠላትነት እንዲተያዩ ለማድረግ ጥረትም አድርጓል። ስድስተኛ፣ የኦሮሞ ሕዝብ ከአገዛዙ ጋር አብሮ እንዲታይ እንደተደረገ ገልጾታል። ይህም ሆን ተብሎ ላለፉት 6 ዓመታት የጦርነት ሰለባ መሆኑ አላንሰው ብሎ የኦሮሞን ሕዝብ እንደ ሕዝብ በጠላትነት ተፈርጀሃል ተብሎ ለአገዛዙ ድጋፍ ለማሰባሰብ የታሰበና በሴራ የተዘጋጀ ሰነድ እንደሆነም ተጋልጧል። ሰባተኛ፣ አሁን አሁን በመላው ዓለም ያለው ዲያስፖራ በተደራጀ መንገድ አገዛዙን እያጋለጠው ስለመጣና ዲያስፖራው ካለፈው ጋር ሲነጻጸር ከፍተኛ መነቃቃት ስለተፈጠረ አገዛዙን ስላስደነገጠው ይህን ድባብ ለማኮላሸት እውነት የሚመስሉ ሀሳቦችን በሰነዱ ውስጥ በማስፈር ዲያስፖራው እርስ በርስም ሆነ ከአማራ ፋኖ ጋር እንዳይግባባ አድርጎ በኩርፊያና በስሜት ለመበተን የታሰበ ሴራ ነው ተብሏል። በእርግጥ ይህ የአገዛዙ የትግል ስልቱ በአማራ ፋኖ የሚመራው የአማራ ሕዝብ የህልውና ትግል ከተጀመረ ጀምሮ በተለያዩ ጊዜያት ሲሰራበት የነበረና የከሸፈ ስልት ነው ተብሏል። ስለሆነም የአማራ ሕዝብ የህልውና ትግል ደጋፊዎችና አጋሮች እንዲሁም የትግሉ ግንባር ቀደም ተዋናይ የአማራ ፋኖ አደረጃጀቶች ትግሉ ዘርፈ ብዙ መሆኑን በይበልጥ በመገንዘብ ከዋናው የትግሉ ዓላማ ለአፍታም ቢሆን መዘናጋት የለበትም ተብሏል።
በአጠቃላይ በአማራ ፋኖ በኩል በአራቱም አቅጣጫ ሰሞኑን እየተነቃቃ የመጣው አንድነትና መተባበር ያስደነገጠው የብልጽግና ፓርቲ ነገሮችን ከወዲሁ ለመጠላለፍና በሴራ ለማኮላሸት እየፈራና እየተሳቀቀ ያደረገው የተንኮል ሴራ እንደሆነ ሁሉም እንዲያውቀው ጥሪ ተላልፏል። ድል ለአማራ ሕዝብ፣ ድል ለአማራ ፋኖ። ፋኖ መንበሩን ይቆጣጠራል፣ ማሸነፉም እርግጥ ሆኗል። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ሳልፍ ደግሞ ከሀገር ውስጥ ወጣ ስንል የእስራኤል ጠቅላይ ሚኒስትር ዛሬ የተናገሩት ነገር ዓለምን እያነጋገረ ይገኛል። ዛሬ ከእስራኤል ጠቅላይ ሚኒስትር የተሰማው ነገር ዓለምን እያነጋገረ ቀጥሏል። የእስራኤል ጠቅላይ ሚኒስትር ኔታንያሁ ከጋዛ ለተፈቱ ምርኮኞች የ5 ሚሊዮን ዶላር ሽልማት አበረከቱ። የእስራኤል ጠቅላይ ሚኒስትር ኔታንያሁ እንደተናገሩት ከጋዛ ለተፈቱ ምርኮኞች 5 ሚሊዮን ዶላር ሽልማት እንደሚሰጥና በሐማስ የተያዙ እስራኤላውያንን ነፃ ለማውጣት በጦርነት ከታመሰው የፍልስጤም ግዛትም እንዲወጡ ይደረጋል ሲሉ ተደምጠዋል። ኔታንያሁ ስጦታው ይፋ ያደረጉት በትላንትናው ዕለት በጋዛ ባደረጉት አጭር ጉብኝት ላይ ሲሆን የእስራኤል ወታደራዊ ኔትዛሪም ኮሪደር በእስራኤል ጦር ሰሜናዊ ጋዛን ከደቡብ ክፍል ለመገንጠል የሚያስችል ቁልፍ መንገድ ባሳዩበት ወቅት ነው ተብሏል። ለእያንዳንዱ ታጋቾች 5 ሚሊዮን ዶላር እንሰጣለን ሲሉ ኔታንያሁ በፍልስጤም ግዛት ባደረጉት አጭር ጉብኝት ተናግረዋል። ምርጫው ታጋቾችን ለሚያስለቅቁ በሙሉ ይሄ ነው፣ ግን ውጤቱ አንድ አይነት ይሆናል። ሁሉንም ታጋቾች እንመልሳቸዋለን ብለዋል። እስራኤል 101 ምርኮኞችም በጋዛ እንደሚቀሩ ገምታለች። ምንም እንኳን ከቁጥሩ መካከል አንድ ሶስተኛው አሁን ላይ እንደሞቱ ይታመናል። የኔታንያሁ የሽልማት ስጦታ በእስራኤል ውስጥ በምርኮኛ ቤተሰቦችና ደጋፊዎቻቸው ዘንድ ያስቆጣ ሲሆን ጠቅላይ ሚኒስትሩ ከሐማስ ጋር የተኩስ አቁም ስምምነት እንደሚደርሱ በመጠየቅ ምርኮኞች እንዲፈቱ ጠይቀዋል። ኔታንያሁ ሁሉንም ምርኮኞች ለማስፈታት ብቸኛው መንገድ ወታደራዊ አማራጭ እንደሆነና እስራኤል በጋዛ ላይ ያካሄደችው ጦርነት ዓላማው እስኪሳካ ድረስም እንደሚቀጥል ደጋግመው ተናግረዋል። ቀደም ሲል ከሐማስ ጋር የተደረሰውን የእርቅ ስምምነት ለማፍረስ የኔታንያሁ መንግስት የቀድሞ ረዳት የነበሩት ሚስጥራዊ መረጃዎችን ለውጭ ሚዲያ በማጋለጥ ተጠርጥረው በቁጥጥር ስር የዋሉ ሲሆን የታሳሪው ቤተሰቦችም የኔታንያሁ መንግስትም የተኩስ አቁም ስምምነት ላይ ለመድረስ በቂ እርምጃ አልወሰደም ሲሉ ከሰዋል። የተከበራችሁ ውድ ኢትዮጵያውያን ለሰዓቱ ያዘጋጀነው አጫጭር መረጃ ይሄን ይመስል ነበር። እንደ ወትሮ ለማስታወስ እንወዳለን፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ፈጣንና ታማኝ መረጃዎችን መከታተል ይችላሉ። አዘጋጅና አቅራቢ ኤፍሬም ሳሙኤል ነበርኩ። በሌላ አጫጭር መረጃዎች እስከምንገናኝ ቸር ያሰማን። ኢትዮጵያ ለዘላለም ትኖር። ዘረኝነት ይውደም።